ያለ ሌሊት የምድርን ጽንፍ ቲፍ አድርጎ ሞልቶታል። ከጥቁረቱ የተነሳ በቀለም የተለቀለቀ ይመስላል እንጂ ፀሐይ በመጥለቋ የመሸ አይመስልም። ደማቅና ድቅድቅ ጨለማ ራሱን በራሱ ውስጥ ሰውሮ ከከዋክብቱ ጋር መሳ ለመሳ ሆኖ ይፋጠጣል። ሰርጥ መንገዱ ሳይቀር በጨለማ ግርማ ተከልሎ ነበር። የእሳቱም ቅጥልጥል የጽላሎቱን ቅርፊት ለመግፈፍ ብል ብል ማለቱን ከነበልባሉ እንቅስቃሴ ያሳብቅበታል። ከዋክብቱም ካሉበት ርቀት ከጠፈር አድማስ ያቁለጨልጫሉ። የበጎቹም መንጋ ካደሩበት ጋጣ ልሳናቸውን ሳይቆጥቡ ይጮኻሉ። ያን ችምችም ያለ መንደር ዲብ ላይ ሆኖ ለተመለከተው ባረሰነት ውስጥ የበቀለ ቁጥቋጦ ይመስላል። ቀይ ውስጥ ያሉ መንገዶች ደግሞ አንድ ሁነኛ ሐር ሸራቢ ሸብ ያደረጋቸው ሻሽ ይመስላሉ። አህያ እየጎተተ አንድ በእድሜው ጎልመስ ያለ ሰው በመንደሩ በር ላይ እየዞረ ምህላውን ያሰማል።
እዚህ ቤት አረ የሰው ያለ!
የሰውየውን ጩኸት ተከትሎ የሚሰማው የበግና የፍየል የላሞች ድምፅ ጩኸቱን ከሰው እዝን እንዳይገባ አድርጎታል። አብዛኛው የመንደሩ ሰዎች ሽፋሽፍታቸው ውስጥ እንቅልፍ ተሰግስጎ በሽልብታ ወጀብ ትልማቸውን ያሰግራሉ። ባነጠፉት አመልማሎ ላይ ወገባቸውን አሳርፈው በሚለሰልስ በፍታ ውስጥ መከዳቸውን ተንተርሰው የዓይናቸውን ቆብ ደፍተው የትልማቸውን መቃጥን ጥለዋል።
አረ የሰው ያለ!
የሚል የአንድ ሰው ጩኸት ግን እንደ ምኩራብ ደውል ማላዘኑን አላቆመም። የሚጎትታት ውርንጭላ አንገቷ ላይ ቅርጫት፣ ወገቧ ላይ ደግሞ ነፍሰ ጡር እንስት አነግባ ነበር። የእሷ የምጣር ደግሞ ሌላ የነፍስ ወከፍ ጥሪ ነው። የአህያዋ ወገብ በደም ረጥቧል። ያጠለቀችውን ቀሚስ ከመራሱ የተነሳ የሕፃኑን መቅረብ የሚያሳብቅ ነበር። የእንግዳ ማረፊያ ቤቶች በከተማው ከመሙላታቸው የተነሳ በርከት ያሉ ጎብኚዎች ሰብሰብ ብለው ወይን እየተጎነጩ በሳቅ ያውካካሉ። በድንኳን የተዘረጋ ዳስና የተጠረበ ድንጋይ የተቆረቆረው ከተማ አንድ ላይ ሆነው ጉራማይሌ መንደር ፈጥረዋል። የአህያዋን ማዘቢያ እየጎተተ ብዙ ደጅ ከጠና በኋላ አንድ ሰው ወደ ጎልማሳው ቀርቦ ያናግረው ጀመር።
ምን ነው በዚህ ውድቅት ሌሊት?
ሲል ጠየቀ። ጎልማሳው
ባለቤቴ ነፍሰ ጡር ስለነበረች ሳያማክር የሚመጣው የምጥ ቀኗ ትንፋሿን እየታገላት ነው። እባክህ ማረፊያ ቤት ካለ
ሲል ለመነው። ሰውየውም ከቤቱ ማዕዘን ላይ የሚንበለበለውን ችቦ ነቅሎ እጀታውን ጠበቅ አድርጎ የማደሪያ ቤቶቹን በር እየከፈተ መመልከት ጀመረ። ሁሉንም ክፍል ካሰሰ በኋላ አንድም ለሰው የሚሆን ክፍል ሲያጣ እሳቱን እያወዛወዘ ከአንድ ጓሮ በኩል ብቅ አለ።
ያለው ክፍል ሁሉ ተይዟል። ምንም እናንተን ማሳረፍ የሚችል ክፍል የለንም
ሲል ፍርጥም ብሎ መለሰለት። ጎልማሳውም የመጣበትን መንገድ ሲያስበው ድካምና ተስፋ መቁረጥ ተጫጫነው። ሰውየውም እሳቱን እንደያዘ ፊቱን አዞረ።
እባክህ ምንም አይነት ስፍራ ቢሆን ባለቤቴን ከማሳረፍ ውጭ አማራጭ የለኝም። የቀረን ትንሽ ቦታም ካለህ አትንፈገኝ፣ በረንዳህንም ቢሆን
ሲል ሲቃ እየተናነቀው ለመነው። የነፍሰ ጡሯም ጩኸት ሲበረታበት ፊቱን እንዳዞረ
አዛባ የሞላበት የከብቶች በረት አለ። የሚሆናችሁ ከሆነ በሩን ልክፈትላችሁ፣ አሊያ ግን
ብሎ ወደ ቤቱ ሊያመራ ሲል
አዎ ይሆነናል፣ አዎ ይሆነናል
ሲል ፈራ ተባ እያለ መለሰለት። ሰውየውም አንዱን ሎሌ በጥቅሻ ጠርቶ
እስኪ ከብቶች ወደሚያድሩበት ወደ አንድ ጉሮኖ እነዚህን ሰዎች ውሰድልኝ
ብሎ በሩን ከፍቶ አስገባቸው። የጨበጠውን ችቦ እንደ መቋሚያ እያወዛወዘ ከፊት ከፊት እየመራቸው ወደ አጉራው እንዳደረሳቸው
የበረቱን በር ክፈትላቸው
በማለት አዞ አፍንጫውን ይዞ
ግቡ እንጂ ግቡ
ብሎ አመለከተ። ወደ ባሪያው ዞሮ
ለወገቧ እንዲመቻት ጥብቅ አምጣና በተን በተን አድርግላት
ብሎ ቀጭን ትዕዛዝ አስተላልፎ ወደ ገዛ ቤቱ ተጣደፈ። ምጧ ማየሉን ቀጠለ። የደም ስሮቿ ተወጣጠሩ።
የእግሮቿ ሙላ በደም ራሱ። ከዓይኖቿ የተጨመቁ እንባዎች ወደ ፀጉሯ ውስጥ ገሰገሱ። ማንም ላይዛት ጮኸች። ሕፃኑም ተፈትልኮ የማኅፀን ደጇን ከፍቶ በዳውጃው ላይ ተንጋለለ። እብቁም ገላውን አጣበቀው። የአንድ የሕፃን ልጅ ጩኸት ከበጎች ማላዘን ጋር አንድ ላይ ተሰማ። እናትና አባት እምባ ዓይናቸውን አራሰው። አባቱም በቀኝ እጁ ላይ የያዘውን የበግ በርኖስ በጨቅላው ወገብ ስር ወሸቀው። የመላእክቱም ሰራዊት የበረቱን ዙሪያ እያንዣበቡት ከበቡት። ገሚሶቹ መላእክት ሜዳ ላይ ወደ አሰማሩት እረኞች ነፈሱ። እረኞቹ ባቀጣጠሉት እሳት ለመሞቅ በእሳቱ ዙሪያ ሰርክለዋል። ድንገት ሲያስቡት በማያውቁት ብርሃን ዙሪያቸው ደመቀ። የመላእክት ዝማሬ ኅብረ መረዋቸው አይሎ ተሰማቸው። የአግራሞት ድንጋጤ በዙሪያቸው ሰፈነ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል፣ እርሱንም በግርግም ተኝቶ ታገኙታላችሁ ሲሉ አበሰሯቸው። እረኞችም ይህን ሰናይ ዜና እንደሰሙ ድጋቸውን ትተው መንጋቸውን ረስተው ተፈተለኩ። እንደተነገራቸው በግርግም ተኝቶ አገኙት። የእስራኤል መሲህ ሲሉ ሰገዱለት። ከዋክብቱም ጨለማውን ሳይፈሩ ከዳር ዳር ይወረወሩ ጀመር። የኦሪዮን ክምችቶችም ፈነደቁ። መላእክቱም ሕፃኑን በከበቡት ቁጥር ብርሃናቸው እየጨመረ እየጨመረ መጣ። የዘመናት የዝምታ ዘመን፣ የፍዳና የዕዳ አቆጣጠር በአንድ ጨቅላ ጩኸት ተቀየረ። ሃሌሉያ!